لنثبت به فؤادك ورتلناه ترتيلا። ይህን ቃሪ የሚያውቅ ማን ነው? እኔ ቃሪ ልቅራላችሁ፣ እኔ ቃሪ ልቅራላችሁ ድምፃቸውን እናንተ። እሺ፣ እኔ ቃሪ ልቅራላችሁ፣ ከዚያ ድምፁን እናንተ ወቁ። እሺ፣ ድምፁን ካወቃችሁ ትሸለማላችሁ። እሺ፣ ለምን ጥያቄ አታነብም ወንድማችን ይላል። እያወራሁኝ እኮ ነው ወንድም፣ አዳምጥ። እሺ፣ ቁርአን ልቅራላችሁና የቃሪውን ስም ንገሩኝ። ولا يأتونك بمثل إلا جئناك بالحق وأحسن تفسيرا. الذين يحشرون على وجوههم إلى جهنم أولئك شر مكانا وأضل سبيلا. ولقد آتينا موسى الكتاب وجعلنا معه أخاه هارون وزيرا. فقلنا اذهبا إلى القوم الذين كذبوا بآياتنا فدمرناهم تدميرا። እስካሁን ያወቀው የለም። ይሄ ድሮ ቃሪ ነው። ሼክ አብዱል ወዱድ ማሻአላህ። ሱሱ ፍቅር የምትባለው መልሰዋለች። ኢብሊስን ጅብሪል ሲመታው ኢሳን ሊጠጋው አልቻለም። ባይሆን እሱ ካረገ በኋላ ህዝቡን አከፋፈላቸው ብሎ ቃል ተውተው። እንደዛ የሚል የለም፣ እንደዛ የሚል የለም ወንድማችን። ይሄ ዝም ብላችሁ ተረት ተረት አታንብቡ። ቁርአንና ሐዲስ ላይ ያለ ግልጽ መረጃ ስለ ዒሳ ወይንም ስለ ማንኛውም ነገራቶች ተቀምጦላችኋል። ይሄ የሰዎችን ንግግር ዝም ብላችሁ ማስረጃ የሌለው ነገር እያነበባችሁ አያዝም። እሺ፣ እንዲህ አይነት ታላላቅ ጉዳዮች አላህ ስብሐነ ወተዓላ ሳይገልጽ አልተዋቸውም። ምስጋና ይገባው። ወላሂ አንድ ክርስቲያን ልጅ ጥያቄዎችን ጠይቆ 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 ከተመለሰለት በኋላ ባለፈው ፖስቼላችሁ ነበር አይደለ? ቲክቶክ ላይ ልጆቹ ከጠየቀ በኋላ የተናገረው ንግግር ግን ቁርአን ለየት የሚያደርገው አለ፣ በማንኛውም ነጥብ ላይ ምንም የማያከራክርና የማያሻማ የሆነ ግልጽ ነገራቶችን ያስቀመጠው ነው ያለ። ወላሂ ላዚም ከሰማ ካዳመጠ ከጠየቀ በኋላ ግልጽ ነው አይደለ? ልጁ ኢትዮጵያ ነው ያለው። የሆኑ ጥያቄዎች አሉኝ ምናምን ብሎ በዚህ በቲክቶክ ነው ልጁ መጥቶ የጠየቀው። ፋርማሲ ነው ምናምን ነው የሚሰራው። ከዚያ በቃ መጨረሻ ማስረጃዎቹ ሲገለጽለት የተናገረው ንግግር አስቡት። ቁርአን በማንኛውም ጉዳይ ላይ በማያሻማ መልኩ ግልጽ ግልጽ አድርጎ ነው ያስቀመጣቸው። ግልጽ ነው አይደለም? ይህ ነው ስለ አምላክ ምንነት ምንም በማያሻማ ግልጽ ቃላት መገኘት አለባቸው። የጅማዕ አምላክ አላህ ስብሐነ ወተዓላ ስትመጣ ከአንድ አይነት በርካታ ቦታ ላይ እኔ አላህ ነኝ ብሎ አስታውቋል። ራሱ እኔ አምላክ ነኝ እያለ አስታውቋል። ወደ ዒሳ ዓለይሂ إنني أنا الله ይላል አላህ ስብሐነ ወተዓላ፣ እኔ አላህ ነኝ፣ لا إله إلا أنا፣ ከእኔ በስተቀር ሌላ አንድም አምላክ የለም፣ فاعبدني፣ እኔንም በብቸኝነት ተገዙኝ ይላል። وأقم الصلاة لذكري፣ ሶላትንም ለእኔ እኔም ለማስታወስ ስትል ስገድ ይላል። አምልኮ ስግደት የሚገባው ለእርሱ ብቻ መሆኑን በግልጽ ቃል አስቀመጠ። እርሱ አላህ መሆኑን ገለጸ። እርሱ ብቸኛ አምላክ መሆኑን ገለጸ። ይሄን ሌላ መጽሐፍቶች ላይ አታገኙት። ዒሳ ወይንም ኢየሱስ ዓለይሂ ሰላም መጽሐፍ ቅዱስ ላይ ሲናገር ምን ይላል? وأنا إنسان قد كلمكم بالحق الذي سمعه من الله ይላል። ስለ ራሱ እንግዲህ ከራሱ በላይ ማንም ሊያውቅ አይችልም። ስለ ራሱ የገለጸበት ቦታ ብትሄድ ምን ይላል? وأنا إنسان ይላል መጽሐፍ ቅዱስ በአረበኛው ላይ፣ قد كلمكم بالحق الذي سمعه من الله። ያው የአረበኛው መጽሐፍ ቅዱስ አላህ አላህ የሚል ነው እንዳለ የምታገኙት። ሀገራችን ክርስቲያኖች ሲተረጉሙ እግዚአብሔር ብለው ነው የተረጎሙት። ያው ኢትዮጵያ ላይ ብቻ ያለ ትርጓሜ ነው እግዚአብሔር የሚለው፣ ሌላ ዓለም ላይ ፈጽሞ አታገኘውም፣ ሌላ መጽሐፍ ቅዱስ ትርጓሜዎች ላይ። እሺ፣ የአረቦቹ ክርስቲያኖች እንዳለ አምላክ አላህ ብለው ነው የሚያምኑት። ያው እምነታቸው ግን ከእነዚህ ጋር አንድ ነው፣ ዓለም ላይ ያሉት ክርስቲያኖች ማለት ነው። እሺ፣ ምን ይላል እዚያ ላይ ኢየሱስ? እኔ ከአምላኬ ከአላህ የሰማሁትን የምነግራችሁ የሆንኩኝ ሰው ነኝ ይላል። وأنا إنسان እኔ ሰው ነኝ እያለ በግልጽ ይነግራቸዋል። الذي أخبرتكم مما سمعته عن الله እያለ ይናገራል። أتطلبون أن تقتلونني ልትገሉኝ ትፈልጋላችሁ? وأنا إنسان እኔ ሰው ነኝ። قد كلمكم ያናገርኳችሁ የሆንኩኝ بالحق በእውነት الذي سمعه من الله ያ ከአላህ የሰማሁትን ከአምላኬ የሰማሁትን የምነግራችሁ የሆንኩኝ ሰው ሁኜ ሳለሁ እያለ ይናገራል። አምላክ ደግሞ ሰው እንዳልሆነ ይናገራል መጽሐፍ ቅዱስ ላይ። እግዚአብሔር እኔ ሰው አይደለሁም ይላል አይደለም? ኢየሱስ ደግሞ እኔ ሰው ነኝ አለ። ይህ ነው። ስለዚህ አምላክ እንደማይሞት ይገለጻል መጽሐፍ ቅዱስ ላይ። ኢየሱስ ደግሞ ሞቷል፣ እንደነሱ ገለጻ ማለት ነው። ሞቷል ካሉ አምላክ እንደማይሞት ከተገለጸ መጽሐፍ ቅዱስ ላይ እርሱ አምላክ እንዳልሆነ እየገለጸላቸው ነው ማለት ነው። በአጭር ቃል የማይሞተውም እርሱ ብቻ ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድም ሰው እንኳን አላየውም፣ ሊያየውም አይቻለውም ይላል። ስለዚህ የአምላክ መገለጫ አምላክ አልታየም ነው መጽሐፍ ቅዱስ የሚያስተምረው። ኢየሱስ ግን ታይቷል። ግልጽ ነው አይደለም? አንድም ሰው እንኳን አላየውም እየተባለ ተገልጿል። ኢየሱስ ግን እንዳለ ሰዎች አይተውታል። ስለዚህ አምላክ እንዳልሆነ በግልጽ ቃል ተቀመጠ ማለት ነው። ማንም ሊቀርብ ማንም አንድም ሰው እንኳን አላየውም። ግልጽ ነው አይደለም? አላህም ማናየው ሲሏቸው ይህን ጥቀሱላቸው። ያውና አምላካችሁ መጽሐፍ ቅዱስ ላይ አንድም ሰው እንኳን አላየውም፣ ለማንም ሊቀርበው በማይችል ብርሃን ይኖራል ተብሎ ነው የተገለጸላቸው። ግልጽ ነው አይደለም? ይህ ነው። አዎ አምላካችን አላህ ስብሓነሁ ወተዓላ ማንም ሰው አላየውም፣ ሊያየውም አይቻለውም። የማየት ብቃት ያለው አይደለም ሰው ልጆች፣ መላእክቶች ራሱ እርሱን የማየት ብቃት የላቸውም በአሁን ጊዜ። ነገር ግን ወደፊት ይታያል አይታይም ከተባለ ይታያል። ይሄን በቁርአን ላይ ገልጸዋል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ገልጸዋል። መቼ ነው የሚታየው? ማን ናቸው የሚያዩት ወደሚለው ስንመጣ የሚታየው ጀነት ከገቡ በኋላ የጀነት ሰዎች እነርሱ ናቸው የሚያዩት። ለዚህ ማስረጃ ከቁርአንም ከሐዲስም በሽ እሰጣቸዋለሁ። አንድ ብቻ ሳይሆን ሁለት፣ ኧረ አይደለም ሶስት፣ ኧረ አይደለም አራት፣ ኧረ አይደለም አምስት፣ ስድስት፣ ከዚያም በላይ። እሺ ይህ ነው። ኧረ አሁንም ሁሱ አልገባኝም ይላል ዶክተር አብይ። እነሱ ካድውን ገደሉት፣ ከዛ ቀበሩት። እሺ ኢሳ ማድረጉን እንዴት አወቁ? እንደገና ሞተ ምድር አድርጌ እነሳለን፣ በዚህ አመነም የዘላለማዊ ሕይወትን ያገኛል ምናምን ብሏል። ነቢያችን ሰለላሁ ዐለይሂ ወሰለምን ደግሞ አላህ ያናገራቸው በመስተንግዶ መልክ በመልአኩ ጅብሪል አማካኝነት ሰባቱን ሰማያት አቆራርጠው ተወስደው በዚያ ነው ያናገራቸው አላህ ስብሓነሁ ወተዓላ። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም በቀጥታ ከእርሱ ጋር ንግግር አድርገዋል። ይህ ነው። እሺ እና ስመለስ ወደ እርሱ ምንድን ነው ሙሳ ዓለይሂ ሰላም አላህን ለማየት ጠየቀ። ጡር ሲና ተራራ ባናገረው ጊዜ አላህን ድምፅ በሰማ ጊዜ አምላኬ እንዳው ባየሁህ ብሎ ተመኘ። ምን ብሎ ጠየቀ? ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك وأنا أول المؤمنين. ولما جاء موسى لميقاتنا አለ አምላካችን አላህ ሙሳንም በሰጠሁት ቀጠሮ መሰረት ከእኔ ጋር ለመገናኘት በመጣ ጊዜ ጡሩ ሲና ተራራ وكلمه ربه እኔም አምላኩ አላህ ባናገርኩት ጊዜ قال እንዲህ አለ ሙሳ رب أرني أنظر إليك ጌታዬ ሆይ አንተን አንዴ ልይህ ፍቀድልኝ ብሎ ጠየቀ። አምላካችን አላህ ስብሓነሁ ወተዓላ እርሱን ላለማሳየት ወይንም መንፈግ ፈልጎ አይደለም። ምን አለው? لن تراني፣ ሙሳ ሆይ እኔ ልታየኝ አትችልም አሁን አለው። ግልጽ ነው አይደለ? ለምንድን ነው እንዳያየው እንደማያየው የነገረው? አዝኖለት ነው። ለሙሳ አዝኖለት እንጂ ሊነፍገው ፈልጎ እንዳይመስላችሁ። ነቢያቶች ቢጠይቁ ይደረግላቸዋል። ነገር ግን ይሄንን ያላሳየው ያኔ رحمة به ብታየኝ አትችልም እያለው ነው። ልታየኝ አትችልም፣ لن تراني፣ لا تراني ብሎ በነበር ይላሉ ዑለሞች። ለዘላለምም አታየኝም በዱንያም በአኼራ። لن تراني፣ لن የምትለው ቃል ግን ጊዜያዊ እንደሆነች ያሳያል። አሁን ባለህበት ጊዜ ምድር ላይ አታየኝም ነው። ግልጽ ነው አይደለ? ولكن انظر إلى الجبل فإن استقر مكانه فسوف تراني። ነገር ግን ወደ ተራራው ተመልከት። ይህ ተራራ እኔ ለተራራው እገለጻለሁኝ። ከዚያም በኋላ ተራራው እኔን ተቋቁሞ፣ ኃይሌን ተቋቁሞ በዚያው ከጸና ታየኛለህ፣ አብሽር አለው። ነገር ግን አምላክ አላህ ስብሓነሁ ወተዓላ ተገልጦ በሆነ ነገር ላይ ያ እርሱን ሊቋቋም የሚችል ነገር እንደሌለ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ተናግረዋል። ግልጽ ነው አይደለ? አላህን ሊቋቋም የሚችል ማንም አካል የለም። አላህ ስብሓነሁ ወተዓላ ግርዶሽ አለው። ያን ግርዶሽ ቢገልጥ በእርሱና በፍጥረታት መካከል ያደረገው ያን ቢገልጠው አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አጠቃላይ በእርሱ ፊት የሚገኙ ፍጥረታቶች ሁሉ በአንዴ ክስም ብለው ባለቁ ነበር አሉ። ስለዚህ እርሱን አላህ ስብሓነሁ ወተዓላ ተገልጦለት ሊቋቋም የሚችል የለም። ነገር ግን ለተራራው እገለጣለሁኝ፣ የዛኔ እርሱ እኔን ተቋቁሞ ከቆመ ታየኛለህ አለው ሙሳን። ፈለማ ተጀላ ረብሁ ሊልጀበል ጀዐለሁ ደካ። አላህ ስብሓነሁ ወተዓላም ለተራራው በተገለጠ ጊዜ ያ ተራራ የአላህ ስብሓነሁ ወተዓላን እንትን መቋቋም አልቻለም። ወዲያው ድርምስምስ ብሎ አመድ ሆኖ መሬት፣ ግልጽ ነው አይደለ? ተራራው ሜዳ ሆነ። ሙሳስ ምን ሆነ? ወኸረ ሙሳ ሰዒቃ። ሙሳም ያን ባየ ጊዜ ራሱን ስቶ ወደቀ፣ አልቻለም። ልታየኝ አትችልም እያለው ነው። ራሱን ስቶ ወደቀ። ኸረ ሙሳ ሰዒቀን ፈለማ አፋቀ፣ በተነሳም ጊዜ አላህ እንዲነሳ አደረገው ሙሳን። ወዲያው የሙሳ ንግግር ምን ነበር? ቃለ ሱብሓነክ፣ አምላኬ ሆይ የማይገባኝን ጥያቄ ጠይቄያለሁኝ፣ ይቅር በለኝ አለ። ቱብቱ ኢለይክ፣ ዳግም እንዲህ አይነት ጥያቄ ከመጠየቅም ወደ አንተ ተመልሻለሁኝ። መጀመሪያም ነኝ አለ። በየትኛው መጽሐፍ ላይ? ጥሩ፣ ሱራ አዕራፍ ላይ ታገኝታላችሁ። ይሄን አሁን እያነበብኩት ያለሁት። ስለዚህ ከዚህ ምን ትረዳላችሁ? አምላክን ያየ የለም፣ ሊያየውም የሚቻል አካል የለም። ያኔ እርሱን የማየት ብቃት ያለውም የለም። ግልጽ ነው አይደለም? ይህ በቁርአንም ላይ ተገልጿል። መጽሐፍ ቅዱሳቸውም ላይ በደንብ ቢያስተውሉት አምላክ አልታየም እንደ መጽሐፍ ቅዱስ። ግልጽ ነው አይደለ? ይህ ነው። ነገር ግን የታየን አካል ይገዛሉ፣ የታየን አካል ያመልካሉ። ያው ኢየሱስ እንደተናገረው በሰው ሰራሽ ሕግም ይመራሉ፣ በከንቱም ያመልኩኛል ብሎ እንደተናገረ ሁሉ ማለት ነው። ግልጽ ነው አይደለም? እንደ መጽሐፍ ቅዱስ ገለጻ አምላክ እንደማይታይ ነው የተገለጸላቸው። ምን ይላል? የማይሞተውም እርሱ ብቻ ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድም ሰው እንኳን አላየውም፣ ሊያየውም አይቻለውም ይላል። ሙሳ በቁርአን ዘመን ነበር እንዴ ይላል። ሙሳ በቁርአን ዘመን አልነበረም። ነገር ግን ቁርአን ሙሳንም ጨምሮ እነዚያን ሁሉ ታሪካቸውን አቅፎ የያዘ መለኮታዊ ቃል ነው። ከአምላክ ዘንድ መላኩን የምታረጋግጨውም በዚሁ በጥያቄሽ ነው። ግልጽ። ቁርአን የጻፈው ማነው? ቁርአን ዘመንና ከእርሱ በኋላ ስለሚመጣው ያለ ይመስላቸዋል ብዙ ሰዎች። ላ፣ ቁርአን የያዘው መልእክት እንዳለ ከእርሱ በፊት የነበሩ ነቢያቶችን ሁሉ ታሪክ እንዳለ አቅፎ ይዟል። አላህ ስብሓነሁ ወተዓላ ለረገው ጊዜ ይህን ነቢይም እንደማይላክ በተገለጸ ጊዜ የግዴታ ይህ ቃሉ የተጠበቀ መሆን አለበት እስከ ዓለም ፍጻሜ ድረስ ለሚመጣው ማህበረሰብ። ጠብቆታልም፣ ቃል ገባ። እኔ እንዳወረድኩት ሁሉም እጠብቀዋለሁኝ አለ። ግልጽ ነው አይደለም? እንዲሁም ደግሞ ስለ ቀደምቶቹ ነቢያቶችም አስተምህሮ መናገር አለበት ይህ ቁርአን አይደለም? ስለ ቀደምቶቹም ነቢያቶች አስተምህሮ እንዳለ ተናግሯል። ስለ ሙሴ፣ ስለ ዒሳ ወይንም ስለ ኢየሱስ፣ ስለ አብርሃም፣ ስለ ኢስሐቅ፣ ስለ ያዕቆብ፣ ስለ ዮሴፍ፣ ስለ ዳዊት፣ ስለ ሰለሞን፣ ስለ ኤልያስ፣ ስለ ሄኖክ፣ ስለ ዮናስ፣ ስለ ዘከርያስ፣ ስለ የሕያ፣ ስለ ሁሉም ነቢያቶች አስተምህሮታቸውን ሁሉ እንዳለ ገልጾላቸዋል ማለት ነው። እሺ፣ ማስረጃ። እሺ፣ እያነበብኩ ነበር። ማስረጃ የሁሉንም ነቢያት አስተምህሮ ልግለጽልሽ።
አብርሃም ለህዝቡ ምን አስተማረ ወደሚለው ልምጣላችሁ። አብርሃም መቼም የነቢያቶች ሁሉ አባት ነው። የእስራኤላውያኖች ነቢያቶችም ሆነ የነቢ ሰለላሁ ዐለይሂ ወሰለም የቅድመ አያት የእስማኤል አባትም አብርሃም ነው አይደለ? አብርሃም ምን አስተማረ ወደሚለው ስንመጣ አብርሃም መጀመሪያ ሙስሊም እንደሆነ ልግለጽላችሁ። ሱራ አሊ ዕምራን ላይ አምላክ አላህ ስብሓነሁ ወተዓላ በግልጽ ቃል ሙስሊም እንደሆነ አብርሃም ሲገልጽ ምን ይላል? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما ይላል። አብርሃም አይሁዲም አልነበረም፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊሞች መሆናቸው ዮሴፍን ጨምሮ ማስረጃም ልስጥሽ። ሱረቱል በቀራ ላይ ምን ይላል? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብም እንዲህ አላቸው ለልጆቹ፣ ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖትን ኢስላምን መርጦላችኋል፣ አደራ ሙስሊሞች ሆናችሁ እንጂ በሌላ እምነት ላይ እንዳትሞቱ በፍጹም እያለ አስተማራቸው ይላል። ዮሴፍ ከያዕቆብ ልጆች የተመረጠ ነቢይ የተደረገ ነው። እርሱም ደግሞ ምን አላቸው? ማን ነው ዮሴፍ ምን አለ? توفني مسلما وألحقني بالصالحين አለ። አምላኬ አላህ ሆይ ሙስሊም አድርገህ ግደለኝ፣ ከደጋጎችን ማስጠጋኝ በሚቀጥለው ዓለም እያለ ተማጸነ። ሙስሊም መሆኑን ተገለጸ። ከአብርሃም በፊት እነ ኖህ ሳይቀሩ ሙስሊሞች ነበሩ። ኖህ ምን አለ? وأمرت أن أكون من المسلمين፣ እነሆ ከሙስሊሞች እንደሆን ዘንድ ታዝዣለሁኝ አለ ኖህ። የኢየሱስ ሐዋርያቶች እነርሱ ሙስሊሞች መሆናቸውንም ማስረጃ ልጥቀስላችሁ። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ሐዋርያቶችም ምን አሉ? እነሆ እኛ ሙስሊሞች መሆናችንንም አረጋግጥልን መስክርልን እያሉ ተናገሩ ይላል። ስለዚህ ሁላቸው ሙስሊሞች መሆናቸውን ተረዳችሁ። አሁን ደግሞ ምንስ አስተማሩ ወደሚለው እንምጣ። ኖህ ምን አስተማረ? እነ አብርሃም ምን አስተማሩ? እነ ያዕቆብ ሁላቸውም፣ እነ ዮሴፍ፣ እነ ዒሳ ወይንም ኢየሱስ።